ሰላም ሰላም ውድ ኢትዮ ጃን ኮንስትራክሽን ቤተሰቦች፣ በዚህ ቪዲዮ ደግሞ ስለ concrete material breakdown በዝርዝር እናያለን። እንደሚታወቀው ኮንክሪት የሲሚንቶ፣ የአሸዋና የጠጠር ውህድ ነው። በዚህ መሰረት አንድ ምሳሌ እንይ። በምስሉ ላይ እንደምታዩት ይህንን ጥያቄ አብረን የምናይ ይሆናል። Find the number of bag of cement, volume of sand and aggregate for the volume of with grade of C25 ይላል። Figure ኡ ላይ ስናይ ደግሞ 30 በ30 የሆነ column እንዲሁም ቁመቱ 3 ሜትር የሆነ ነው። እንግዲህ በዚህ grade ratio ኣችንን ስናይ 1 2 3 ነው። Total ratio ደግሞ ቁጥሮቹን ደምረን የምናገኘው 6 ቁጥር እሱ total ratio ይሆናል። በዚህ መሰረት ሁለት አይነት አሰራር አሉ። Weight batching እና volume batching ይባላል። የመጀመሪያውን weight batching ን ስናይ የግብአቱን ክብደት በማስላት ነው የምንጀምረው። ይህም accuracy የሆነ ስራ ለመስራት ያስችለናል። ግን ክብደትን ወደ ሜትር cube ለመቀየር የምናደርገው ሂደት ጊዜ ስለሚወስድ ብዙም ተመራጭ አይሆንም ከጊዜ አንጻር። ከ accuracy አንጻር ግን ተመራጭ የሆነ ነው ማለት ነው ይህ weight batching የምንለው የአሰራር አይነት። ሁለተኛው volume batching ነው። ይህን ደግሞ ስናይ ግብአቱን መጠኑን በመስራት ይጀምራል። ይህ ፈጠን ያለ አሰራር ሲሆን ግን እንደ weight batching accuracy ውን የጠበቀ ላይሆን ይችላል። So የተወሰነ የማስተካከያ ቁጥሮችን በመጠቀም የተሻለ በፍጥነት ስራ ለመስራት የሚያስችል አይነት ነው። So volume batching ን ተጠቅመን ይህንን ምሳሌ እንይ። የ column ኑ weight volume ኡን መጀመሪያ በማውጣት እንጀምር። ስራችን ስናወጣ እንግዲህ length times width times height ነው። በዚህ መሰረት 0.3 ሲባዛ በ0.3 ሲባዛ በ3 ስናደርገው 0.27 ሜትር cube volume ወይም wet volume ይኖረናል ለዚህ column። ይህንን ወደ dry volume እንቀይር። ለ dry volume ከ1.4 እስከ 1.6 ያሉ ቁጥሮችን እንጠቀማለን። ይህንን ቁጥር ለመረዳት ያክል አርማታ በሚሞላበት ጊዜ mix ካደረግነው መጠን በተጨማሪ compact ስናደርግ ምን ያክል እንደምንጨምር የሚጠቁም ሲሆን ለምሳሌ 1.6ን ብንወስድ አንድ ቁጥር 100% ን ይወክላል። ይህ ማለት ሙሉ formwork ውስጥ የሚሞላውን አርማታ 100% ን ይወክላል። ስድስት ደግሞ 60% ን ይወክላል። ይህ 60% ደግሞ አርማታ ከተሞላ 100% በኋላ ካስገባነው በኋላ በተጨማሪ compact ሲደረግ ዝቅ እያለ ይሄዳል። So compact ካደረግን በኋላ ተጨማሪ የምንሞላውን 60% ን ይወክልልናል ማለት ነው። ይህ ቁጥር የሚወሰደው lab test ላብራቶሪ ውስጥ ከተደረገ በኋላ ነው። ለምሳሌ sample ይላክና ወደ ላብራቶሪ በዛ መሰረት test ተደርጎ ይህን ያህል percent ነው የኮንክሪታችሁ ratio ብሎ ይነግሩናል። ወይም ደግሞ የምንወስደው ቁጥር ይሄ ነው ተብሎ ይነገረናል። በዛ መሰረት ነው የምንወስደው። ይህ እንግዲህ site ላይ ሊደረግ ይችላል። እንዲሁም ደግሞ ኮንክሪት አቅራቢ ድርጅቶች ጋራ ሊደረግ ይችላል። በፈለግነው mold ውስጥ አስገብተን 100% ሞልተን compact አድርገን ከዛ ምን ያክል ዝቅ ብሏል የሚለውን እያየን የምንጨምርበትን ቁጥር እያየን ለምሳሌ በግማሽ ከቀነሰ ወይም ዝቅ ካለ 50% እንላለን። ከ100 ላይ 50% እንጨምራለን። ይህ ማለት 1.5 ቁጥርን ይወክላል ወይም እንወስዳለን ማለት ነው። Commonly የሚወሰዱ ቁጥሮች ከ1.54 እስከ 1.55 ነው። በስፋት ደግሞ 1.54ን እንጠቀማለን። ስለዚህ 1.54ን እንጠቀም። በዚህ መሰረት dry volume ን ስናይ wet volume ሲባዛ በ1.54 ነው። Wet volume ደግሞ 0.27 ሜትር cube ነው። በወሰድነው ቁጥር 1.54 ስናባዛ ወደ 0.4158 ሜትር cube ይሰጠናል ማለት ነው። የሰራነውን column የሚወስደው 0.27 ሜትር cube ነው። Compact ከሆነ በኋላ ወደ 0.4158 ሜትር cube ይደርሳል። ልዩነቱን ቀንሰን ስናየው 0.1458 ሜትር cube እናገኛለን። ከ0.4158 ላይ 0.27 ስንቀንስ ማለት ነው 0.1458 ሜትር cube አግኝተናል። ይህ ልዩነት ቁጥር እንግዲህ compact ካደረግን በኋላ የሚፈጠረውን ክፍተት የምንሞላው volume ነው። አሁን ሲሚንቶን እንፈልግ። እንግዲህ one bag 50 ኪሎ ግራም ጋራ ተመሳሳይ ነው። እንዲሁም ከ35 ሊትር ጋር ተመሳሳይ ነው። በተጨማሪም ከ0.035 ሜትር cube ጋር ተመሳሳይ ነው።
ለምን የሚለውን አስፈላጊ ከሆነ በሌላ ቪዲዮ የምንሰራ ይሆናል። አሁን ሲሚንቶ ስንፈልግ ratio ው 1:2:3 ነው ብለናል። Total ratio ደግሞ እነዚህን ቁጥር ደምረን 6 ይመጣልናል። So cement አንድ እጅ ስለሆነ አንድ ሲካፈል ለ total ratio እናደርጋለን፣ ሲባዛ በ dry volume እናደርጋለን። 0.4158 ሜትር ኪዩብ ስናደርገው በዚህ መሰረት 0.0693 ሜትር ኪዩብ ይመጣልናል። ይህ የሲሚንቶ መጠን ነው በሜትር ኪዩብ። ሜትር ኪዩብ እንግዲህ ወደ bag ከመሄዱ በፊት መጀመሪያ ወደ ኪሎ ግራም እንቀይራለን። ይህን ቁጥር ወደ ኪሎ ግራም ስንቀይር 50 ኪሎ ግራም 0.035 ሜትር ኪዩብ ነው ብለናል። ስለዚህ 50 ኪሎ ግራም ሲባዛ በ0.0693 ሜትር ኪዩብ ሲካፈል ለ0.035 ሜትር ኪዩብ እናደርጋለን። ሜትር ኪዩብ በሜትር ኪዩብ እናጣፋና ወደ 99 ኪሎ ግራም ይመጣልናል ማለት ነው። በዚህ መሰረት ስናሰለው በሌላ መንገድም በ density ው አባዝተን እንየው። 0.0693 ሜትር ኪዩብን ሲባዛ በ1440 ኪሎ ግራም per ሜትር ኪዩብ እናደርገዋለን። ሜትር ኪዩብ በሜትር ኪዩብ ስናጣፋው ወደ 99.7 ኪሎ ግራም ይመጣል። በዚህ በሁለቱ መንገድ ይሰራል። በብዛት በ density ነው የሚሰራው። ለዚህ ተቀራራቢ ቁጥር ስለሆነ እንዳለ ብንወስደው፣ so ወደ bag እንቀይረው። አንድ bag 50 ኪሎ ግራም ነው ብለን one bag is equal to እንልና ይሄ 50 ኪሎ ግራም ሲካፈል ለ99.7 ኪሎ ግራም እናደርገዋለን። ወደ 1.99 bag ይመጣል። ወደ ሁለት bag እናጠጋገዋለን። ምክንያቱም 1.99 የሚባል bag ስለሌለ ወደ ሁለት bag እንወስደዋለን። እንግዲህ መጀመሪያ ወደ ኪሎ ግራም የቀየርንበት ሁለት አይነት መንገድ አለ። ሁለቱንም ብንወስደው ሁለት bag ነው የሚመጣው። ከነጥብ በኋላ ያሉት ቁጥር ነው ልዩነት ያመጡ እንጂ ተመሳሳይ ቁምጣው ሲሚንቶ ነው የምናገኘው። ወደ sand እንቀጥል። Sand ላይ ሁለት እጅ ነው የምንጠቀመው። So ሁለት ሲካፈል ለስድስት በዚህ መልኩ ካስቀመጥን በኋላ እንዲሁም dry volume ካስቀመጥን በኋላ እኩል ይሆናል ብለን ወደ 0.1386 ሜትር ኪዩብ ይመጣል። የ sand ን volume አግኝተናል ማለት ነው። ወደ ቀጣዩ aggregate ስንመጣ aggregate ሶስት እጅ ነው የምንጠቀመው። በዚህ መሰረት ቁጥሩን ካስቀመጥነው በኋላ 0.2079 ሜትር ኪዩብ ጠጠር ያስፈልገናል ማለት ነው። በዚህ መልኩ material ኦቻችንን ከፈለግን በኋላ ወደ መጨረሻ የውሃ መጠንን እንፈልግ። Water cement ratio ን ለመስራት ለአንድ ሜትር ኪዩብ ከ30 እስከ 70% ውሃ እንጨምራለን። በስፋት ከ50 እስከ 60 እንጠቀማለን። ወደ መቶኛ ስንቀይረው 0.5 እስከ 0.6 ባሉት ውስጥ ያሉትን ቁጥር እንጠቀማለን። ስለዚህ እኛ water 0.5ን እንውሰድ ወይም 50% ውሃ እንወስዳለን ማለት ነው። ሲባዛ በ cement እናደርገዋለን። 0.0693 ሜትር ኪዩብ የሲሚንቶ ያገኘነው ሜትር ኪዩብ ነው። ወደ 0.03465 ሜትር ኪዩብ ውሃ ይመጣል። ወደ ሊትር እንቀይረዋለን። የተገኘውን ውጤት በ1000 ማባዛት ነው። እንግዲህ የ water density ም 1000 ነው። 0.03465ን በ1000 ስናባዛው ወደ 34.65 ሊትር ውሃ እናገኛለን። እንግዲህ ውሃ ብዙ ጊዜ የምናሰለው ለትልልቅ ፕሮጀክቶች ነው። ምክንያቱም በሀገራችን ትንንሽ site ኦች ግብአቶች በተገኘ ሰዓት ወይም ደግሞ የገንዘብ መቆራረጥ ስለሚገኝ ውሃን ብዙም በቁም ነገር ሂሳብ ውስጥ አናስገባውም። ምክንያቱም በቀላሉ የሚገኝና በርካሽ ማግኘት የምንችለው የ construction ግብአት ውሃ ነው። So ብዙ ጊዜ ለ residential ወይም ደግሞ ለ domestic የሆኑ ፕሮጀክቶች ላይ ውሃን ብዙም calculate አናደርግም። ለትልልቅ ፕሮጀክቶች ግን ግዴታ ሁሉንም detail እናያቸዋለን። ምክንያቱም አንድ ፕሮጀክት የሚጠቀመው ውሃ በጣም በብዙ ሊትር ስለሆነ ሂሳብ ውስጥ ይገባል። እንዲሁም construction, I mean, concrete mix በምናደርግበት ሰዓት የምንጠቀመው ውሃ በስነ ስርዓት ተለክቶ ነው። ምክንያቱም በጣም high rise የሆኑ building ኦች በስነ ስርዓት ካልተሰሩ የሚያመጡት አደጋ በጣም ዘርፈ ብዙ አደጋ ስለሆነ በጥንቃቄ ስለሚሰራ ብዙ ጊዜ ትልልቅ site ኦች ላይ ነው ውሃ calculate የሚደረገው። So እናንተ በተመቻችሁ የ construction site ላይ በርካሽም ብታገኙት እንዲሁም በቀላሉ ብናገኘው material ኡን በስነ ስርዓት ማስላት የ mix ratio ውን የተመጣጠነ መሆኑን ጥራት ያለው ኮንክሪትን እንድንሰራ ያደርገናል። ምክንያቱም ውሃ ሲበዛ ለ segregation ም ለተለያዩ ችግሮችንም ስለሚፈጥር በተቻለ መጠን ትክክለኛውን amount ውሃ ብንጠቀመው የተሻለ የኮንክሪት ጥራት ያለው structure ይኖረናል ማለት ነው። በዚህ መሰረት የ construction እንግዲህ የ concrete material breakdown ን በዚህ መሰረት ማስላት የምንችል ይሆናል ማለት ነው።
በዚህ ቪዲዮ ጥሩ ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። በተጨማሪም ቴሌግራም ቻናላችን እንዲሁም መወያያ ገጽ አለ። እሱን join በማድረግ ጥሩ ጥሩ ሀሳቦችንና የተለያዩ የ soft copy ፋይሎችን ማግኘት ይችላሉ። በሌላ ቪዲዮ እስከምንገናኝ ለአሁኑ ቻው።